بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلى الله عليه وآله وسلم. 64ኛው የዐቂደቱ ተውሂድ ደርስ ላይ ነን። الفصل الثاني ظهور البدع في حياة المسلمين والأسباب التي أدت إليها ከሚለው እንጀምራለን። ظهور البدع في حياة المسلمين በሙስሊሞች ህይወት ላይ የቢድዓ የመጤ ነገሮች ብቅ ማለት፣ والأسباب التي أدت إليها ወደ እሷም ያደረሰች ምክንያቶች፣ ወደ ቢድዓ ብቅ ማለትና ግልጽ መሆን ያደረሱ ምክንያቶች። መጀመሪያ ظهور البدع في حياة المسلمين በሙስሊሞች ህይወት ላይ የቢድዓ ብቅ ማለት መከሰት። ወተሕተሁ መስአለታን በሱ ስር ሁለት መስአላዎች ይኖራሉ። ሁለት ጉዳዮች፣ ሁለት ነጥቦች ይኖራሉ። المسألة الأولى የመጀመሪያው መስአላ መጀመሪያዊቱ ጉዳይ ወቅቱ ظهور البدع ቢድዓ ብቅ ያለበት ወቅት። قال شيخ الإسلام ابن تيمية رحمه الله ሸይኹል ኢስላም እንዲህ ብለዋል። ወዕለም እወቅ አሉ أن عامة البدع አብዛኞቹ ቢድዓዎች المتعلقة بالعلوم በእውቀት የተንጠለጠሉ ይሆኑ። ለምሳሌ በአላህ ስብሓነሁ ወተዓላ ስሞችና ባህሪዎች ላይ የተንጠለጠሉ ይሆኑ፣ በአቂዳ የተንጠለጠሉ ይሆኑ። ወልዒባዳት በዒባዳዎችም እንደዚሁ። ኢነማ ወቀዐ ፊል ኡመቲ በዚች ኡማ ላይ የተከሰተው ፊ አዋኺሪ ዐህድ ልኹለፋ አራሽዲን ከኹለፋ አራሽዲን ዐህድ የኹለፋ አራሽዲን ዐህድ መጨረሻ ላይ ነው አሉ። እነ አቡበከር፣ ዑመር፣ ዑስማን፣ ዓሊ እነዚህ ወቅት የመጨረሻ አካባቢ ነው አሉ። حيث قال كما أخبر به النبي صلى الله عليه وسلم ነቢዩ በዚሁ እንደተናገሩት حيث قال ባሉ ጊዜ من يعش منكم فسيرى اختلافا كثيرا ከእናንተ ውስጥ የሚኖር ሰው من يعش የሚኖር منكم ከእናንተ فسيرى በእርግጥ ይመለከታል اختلافا كثيرا ብዙን መለያየት ይመለከታል። ነቢዩ ዓለይሂ ሰላቱ ወሰላም ዑለሞቻችን እንደሚሉት መሻይኾቻችን እንደሚሉት እዚች ሐዲስ ላይ ወደፊት የሚከሰትን ትልቅ በሽታና ለዚሁ በሽታ የሚሆነው መድኃኒት ጠቅሰዋል። እዚሁ የተከበረ ሐዲስ ላይ ማለት ነው። ፈዓለይኩም ቢሱነቲ ያሉ መድኃኒቱን ሲናገሩ ዓለይሂ ሰላቱ ወሰላም ዓለይከ ቢሃዳ ከተባለ ይህንን ነገር አጥብቀህ ያዝ አደራህን ማለት ነው። ኢያከ ከሆነ ተጠንቀቅ ነው። ያኒ ኢያከ ቢሃዛ አልአምር ኢያኩም ሙሕደሳት አልኡሙር እንዳሉት ነቢዩ ዓለይሂ ሰላቱ ወሰላም ማለት ነው። ፈዓለይኩም ቢሱነቲ ያሉ አጥብቃችሁ ያዙ የኔን ሱና ወሱነት አልኹለፋ አራሽዲን አልመህዲይን እነዚህን በቀጥተኛ መንገድ ላይ ያሉ መልካም መሪዎች ሱና አጥብቃችሁ ያዙ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ዛሬ ይህንን ነገር በተጨባጭ እናየዋለን። ሙስሊሙ የተለያየ መስመር ይዞ ይጓዛል። አንዱ ሌላውን በጥመት ይፈርጃል፣ በላንዳንዴ በክህደት የሚፈርጅበት ሁኔታም አለ። ታዲያ በእነዚህ ሁኔታዎች ላይ ራሱን ማዳን የፈለገ ሰው ነቢዩ ዓለይሂ ሰላቱ ወሰላምን ሊከተል ይገባዋል። ነቢዩ ዓለይሂ ሰላቱ ወሰላም እዚህ ሐዲስ ላይ የጠቀሱትን መድኃኒት ሊወስድ ይገባዋል። እሱም ምንድነው? ፈዓለይኩም ቢሱነቲ ወሱነት አልኹለፋ አራሽዲን አልመህዲይን። ይህንን ሐዲስ ሁሌም ቢሆን በልባችን ውስጥ ይዘን እንንቀሳቀስ። ሌላኛው ነቢዩ ዓለይሂ ሰላቱ ወሰላም የተናገሩት ሐዲስ ደግሞ ምንድነው?
እንደዚሁ በሽታውን ከመድኃኒቱ ጋር አቆራኝተው የተናገሩት ይቺ ኡማ ከሶስት ትከፋፈላለች ብለዋል ዓለይሂ ሰላቱ ወሰላም። ይቺ ኡማ ከ73 ትከፋፈላለች ብለዋል። 72 ኩሉሃ ፊ ናር ኢላ ዋሂዳ ብለዋል። ሁሉም እሳት ውስጥ ነው አንዲቷ ስትቀር። ቂለ መን ሂየ ያ ረሱለላህ፣ መን ሂየ ያ ረሱለላህ ተብለው ሲጠየቁ ነብዩ ዓለይሂ ሰላቱ ወሰላም ይቺን ቡድን ከጀሃነም እሳት ነፃ የምትሆነዋን ቡድን ሲገልጹ መን ካነ ዐላ ሚስሊ ማ አነ ዐለይሂ ልየውም ወአስሓቢ፣ እኔና ባልደረቦቼ ዛሬ ያለንበት አምሳያ ላይ፣ እኔና ጓደኞቼ ዛሬ ያለንበት አምሳያ ላይ ያለ ብለው ነው የገለጹት። ሰዎች፣ ቡድኖች፣ አንጃዎች ሲደበላለቁ አንዱ ሌላውን በጥመትና በክህደት ሲፈርጅ እነዚህን ሁለት ሐዲሶች አስታውሶ ራስን ነፃ ማውጣት ነው። አንደኛው የነብዩ ዓለይሂ ሰላቱ ወሰላምና የኹለፋ ራሺዲን ሱና መከተል ነው መጀመሪያ ላይ የተጠቀሰው። ሁለተኛው ደግሞ ነብዩ ዓለይሂ ሰላቱ ወሰላምና ባልደረቦቻቸው የነበሩበት ያው ተመሳሳይ ነው ሁለቱም ቢሆን ይሄ ነው መድኃኒቱ። ወአወሉ ቢድዓቲን ظهرت የመጀመሪያዋ ቢድዓ ብቅ ያለችው ቢድዓቱል ቀደር ናት አሉ። የቀደር ቢድዓ ናት። ቀደርን የማያምኑ ሰዎች፣ በቀደር የማያምኑ ሰዎች ቀደርዮች ብቅ ብቅ አሉ። እንግዲህ ሁሉም አንድ አይነት ደረጃ ላይ አይደሉምና አንዳንዶቹ የአላህ ስብሓነሁ ወተዓላን ዒልም ማለትም ነገሮችን ከመከሰታቸው በፊት የሚያውቀው መሆኑን ካዱ። እነዚህን በከሃዲነት ፈርጀዋል ሰለፎቻችን። ምን አሉ እነዚህኞቹ ጎላት ቀደርያ፣ የቀደርያ ጎላቶቹ ድንበር ኃላፊዎቹ አላህ ስብሓነሁ ወተዓላ ነገሮችን የሚያውቀው ነገሮች በተከሰቱ ጊዜ ነው፣ ከመከሰታቸው በፊት ግን አያውቅም ብለዋል። እነዚህን ከሃዲያን ናቸው ብለዋቸዋል። ሌሎቹ ይህንን ያሰብታሉ። ነገር ግን ባሮች የአላህ ስብሓነሁ ወተዓላ አገልጋዮች፣ የአላህ ስብሓነሁ ወተዓላ ባሮች ስራዎችን በሚሰሩ ጊዜ በገዛ ፈቃዳቸው ነው፣ የአላህ ስብሓነሁ ወተዓላ ቀደር የለም ብለው ይላሉ። ይህም ጥመት ነው። ግን እነዚህኞቹ የአላህ ስብሓነሁ ወተዓላን ዒልም ማለትም ቅድም የጠቀስነውን ዒልም ያሰብታሉ። አላህ ነገሮችን ከመከሰታቸው በፊት ያውቃል ብለው ይላሉ። ያው የቀደርዮች ተቃራኒ ሆነው የምናገኛቸው ጀብርዮች ናቸው። ጀብርዮች ደግሞ ቀደርን በማስበት ድንበር ያለፉት ናቸው። ማንም ሰው ፈቃድና ምርጫ ኖሮት ነገሮችን ይፈጽማል ብለው አያምኑም። የአላህ ስብሓነሁ ወተዓላ ቀደር ነው የሚያወዛውዘው፣ ምንም አይነት የሱ ምርጫና ፍላጎት የለም ብለው ይላሉ። ይህም ባጢል ነው። በመሃል የአህሉ ሱና ወልጀማዓ መንገድ አለ። እሱም ምንድን ነው? አላህ ስብሓነሁ ወተዓላ ነገሮችን ወስኗል። ሰዎች ደግሞ ምርጫና አቅም አላቸው። የአላህን ውሳኔ ከማስበታችን ጋር፣ ከመቀበላችን ጋር፣ ቀደርን ከመቀበላችን ጋር ሰዎች የአላህ ስብሓነሁ ወተዓላ ባሮች አገልጋዮች ነገሮችን በሚፈጽሙ ጊዜ በገዛ ፈቃዳቸው በምርጫቸው ነው ብለን እናምናለን። ወቢድዓቱል ኢርጃ የኢርጃን ቢድዓ መጣች። ወአወል ቢድዓቲን ظهرت ቢድዓቱል ቀደሪ ቀደር ናት። እንደገና ወቢድዓቱል ኢርጃ የኢርጃም ቢድዓ ናት። እንግዲህ ሙርጂዓዎች ኢማንና ስራን የነጣጠሉ ናቸው። ኢማንና ስራን የነጣጠሉ ናቸው። ኢማን እስካለ ድረስ ስራ የሚባለው ነገር መልካም ስራ የሚባለው ነገር ባይኖርም የሚጎዳ አይደለም ባዮች ናቸው። ወቢድዓቱ አተሸዩዕ ወልኸዋሪጅ ቢድዓቱ ተሸዩዕ አለ፣ ለዓልይ ወገንተኝነት አለን ብለው ያሉ ነገር ግን በእጅጉ ድንበር አልፈው ዓልይን እስከ ማምለክ ደረጃ እየደረሱ ናቸው። በእርግጥ በተለይ ቀደምት የዚህ አመለካከት ባለቤቶች ሻል ያሉ ነበሯቸው በውስጣቸው ማለት ነው። ሐታ አንዳንድ አይማዎቻችን ምን ብለዋል? በፊት ተሸዩዕ ላይ ድንበር ኃላፊ ነው ከተባለ ምን ለማለት ተፈልጎ ነው? አልይን ረዲየላሁ ዐንሁ ከነ አቡበከርና ከነ ዑመር የሚያስቀድም ማለት ነው ብለዋል። ያሁኑ ነገሩ ተገልብጧል። አልይን በል ሁሰይንን እስከ ማምለክ ደረጃ ደርሰዋል። ከዚህም በተጨማሪ ሁሰይን ከአላህ ስብሓነሁ ወተዓላ የላቀና የተከበረ ነው ብለው እስከ ማለት የደረሱ አሉ። የሚያሳዝነው ነገር እነዚህን የኩፍር ባለቤቶችን ወንድሞቻችን ናቸው ብለው የሚሉ ሰዎች መኖራቸው ነው። ወለማ ሐደሰት አልፍርቃ መበታተን መለያየት በተከሰተ ጊዜ ባዕደ መቅተል ዑስማን ከተገደለ በኋላ ማለት ነው። ያው የሂጅራ አቆጣጠር 35ኛው ዓመት ላይ ነው የሞቱት የተገደሉት። በማን? በሙናፊቆችና የኸዋሪጅን አመለካከት በሰነቁ ጠማሞች። ظهرت بدعة الحرورية የሐሩርያ ኸዋሪጆች ሐሩራ እንግዲህ ቦታው ነው። የእነሱ ቢድዓ ብቅ አለች። ثم في أواخر عصر الصحابة ከዛም የሰሓቦች መጨረሻ ላይ حدثت القدرية ቀደርዮች ብቅ አሉ። في آخر عصر ابن عمر وابن عباس وجابر ማለት ነው። በእነሱ ዑምር አኺር መጨረሻ ላይ ወአምሳሊህም መሰሎቻቸውም እንደዚህ من الصحابة ከሰሓቦች رضي الله عنهم። وحدثت المرجئة قريبا من ذلك ከዚህ ደግሞ ብዙም ሳትርቅ በቅርቡ ሙርጂአ ብቅ አለች። ወአማ الጀህሚየቱ ጀህሚዮችማ ፈኢነማ ሐደሱ የተከሰቱት في أواخر عصر التابعين ነው እንጂ በነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች ዘመን ብቅ ያሉ አልነበሩም። ጀህሚዮች እንግዲህ የአላህ ስብሓነሁ ወተዓላ ባህሪዎችና ስሞችን አይቀበሉም። እነሱ እንደሚሉት ፊራረን ሚነ ተሽቢህ ከተሽቢህ እንሸሻለን በማለት ማለት ነው። መስለካቸው ይህን ይመስላል። ከነሱ በኋላ የመጡ ከነሱ የተሻሉ የሚባሉ ነገር ግን መስለካቸው ተመሳሳይነት ያለው እነ ሙዕተዚሎችና አሻዒሮችም ያው የአላህ ስብሓነሁ ወተዓላ ባህሪዎችና ስሞች ላይ ችግር አለባቸው ከነዛኞቹ የተሻሉ ቢሆንም ግን የማያሰብቷቸው ባህሪዎች ላይ የሚሉት ያው ጀህሚዮች የሚሉትን ነው የሚሉት። ፊራረን ሚነ ተሽቢህ ከተሽቢህ እንሸሻለን ነው። وأما الجهمية فإنما حدث في أواخر عصر التابعين بعد موت عمر بن عبد العزيز በኋላ ማለት ነው። ከዑመር ብን ዓብድልዓዚዝ ሞት በኋላ። وقد روي በእርግጥ ተዘግቧል أنه أنذر بهم እሱ እነሱን አስጠንቅቋል። وكان ظهور جهم የጀህም ብቅ ማለት ኹራሳን ላይ ነበረ። ኹራሳን ላይ ነበረ። እንግዲህ ኹራሳን ዛሬ እነ ኢራንን እነ አፍጋኒስታንንና እነ ኡዝቤኪስታን አካባቢ ላይ የሚገኝ ሰፋ ያለ ቦታ ነበር። في خلافة هشام بن عبد الملك በሂሻም ብን ዓብድልመሊክ ኺላፋ የስልጣን ወቅት ማለት ነው። هذه البدع እነዚህ ቢድዓዎች እንግዲህ በነገራችን ላይ ጀህም ብን ሰፍዋን አመለካከቱን በእጅጉ ያስፋፋው እንጂ ከሱ በፊት ጀዕድ እብን ድርሃም ነበረ። ጀዕድ እብን ድርሃም 105ኛው የሂጅራ አቆጣጠር ላይ ተገሏል። እዚሁ አቋሙ ማለት ነው። እዚሁ ብልሹ አቋሙ። ጀህም ብን ሰፍዋንም ቢሆን 128ኛው ላይ እየተገደለ ነው። እሱም በዚሁ አቋሙ። هذه البدع ظهرت في القرن الثاني ሁለተኛው ክፍለ ዘመን ነው ብቅ ያለችው እነዚህ ቢድዓዎች። والصحابة موجودون ሰሓቦች እያሉ ማለት ነው። وقد أنكروا على أهلها በባለቤቶቿ ላይ ኢንካር አድርገዋል፣ ተቃውመዋል። ግን እንደተመለከትነው የጀህሚዮቹ መንገድ ግን ከነቢዩ ዓለይሂ ሰላም ባልደረቦች በኋላ የመጣ ነው። ثم ظهرت ከዛም ብቅ አለች ቢድዓቱ الاعتزال የኢዕቲዛል ቢድዓ። እንግዲህ እነዚህ ሰዎች ኢዕቲዛል ያኒ የሐሰን አልበስሪ ታላቁን ታቢዒ መጅሊስ በመራቃቸው ምክንያት ነው። በል ሐሰን አልበስሪ የእነሱ መሪ የሚባለውን ሰው ከመጅሊሱ ማለትም ዋሲል ብን ዓጣ የተባለውን ሰውዬ እንዳባረረው ይነገራል። ይሄ ዋሲል ብን ዓጣ የተባለ ሰው አወላለዱ ወደ 80 አካባቢ እንደሆነ ይነገራል በሂጅራ ማለት ነው። ዞሮ ዞሮ ግን ሞቱ ሁለተኛው ክፍለ ዘመን ላይ ነው።
ثم ظهرت بدعة الاعتزال وحدثت الفتن ፊትና ተከሰተች بين المسلمين በሙስሊሞች መካከል። وظهر الاختلاف واختلاف መለያየቱም ግልጽ ሆነ። اختلاف الآراء የአስተያየት ልዩነት፣ والميل መዘንበል إلى البدع والأهواء ወደ ስሜትና ወደ ቢድዓ መዘንበል ተጀመረ፣ ግልጽ ሆነ። وظهرت بدعة التصوف ከዛም እንደገና የተሰውፍ ሱፊዮቹ ቢድዓ ማለት ነው ብቅ አለች። وبدعة البناء على القبور በቀብር ላይ የመገንባት ቢድዓ بعد القرون المفضلة ሙፈደላ ነቢዩ ዓለይሂ ሰላቱ ወሰላም በላጭ መሆናቸው የመሰከሩላቸው ትውልዶች ከነሱ በኋላ። وهكذا እንደዚሁ كلما تأخر الوقت ወቅቱ በቆየ ቁጥር زادت البدع ቢድዓዋ ትጨምራለች። وتنوعت አይነቷም ይበዛል ነው አይነቷም ይበዛል። المسألة الثانية ሁለተኛዋ መስአላ ምንድነች? እንግዲህ مكان ظهور البدع ስፍራዎቹን በተመለከተ ነው። ደግሞ አሁን ቅድም ወቅቱ ነው ቢድዓ ብቅ ያሉባቸው ቦታዎች። تختلف البلدان الإسلامية የእስልምና ሀገራቶች ይለያያሉ። في ظهور البدع فيها ቢድዓ በሷ ላይ ብቅ ከማለቱ አንጻር ማለት ነው። قال شيخ الإسلام ابن تيمية فإن الأمصار الكبار ትልልቅ ከተሞች እኮ التي ያቺ سكنها أصحاب رسول الله صلى الله عليه وآله وسلم የነቢዩ ዓለይሂ ሰላም ባልደረቦች የኖሩባት የሆነች خرج منها العلم ዒልምም ከሷ የወጣባት የሆነች ከተሞች والإيمان ኢማንም እንደዚሁ خمسة አምስት ናቸው። الحرمان ሁለቱ ሐረሞች ናቸው፣ መካ አልመዲና፣ والعراقان ሁለቱ ኢራቆች ኩፋና በስራ፣ والشام አምስተኛዋ ደግሞ ሻም ነች። እነዚህ ናቸው እንግዲህ በብዛት ዒልምና ኢማን የፈለቀባቸው ትልልቅ ከተሞች። منها خرج القرآن والحديث ከሷ ወጥቷል ቁርአንና ሐዲስ፣ والفقه والعبادة ፊቅህም ዒባዳም እንደዚህ ወጥቷል። وما يتبع ذلك ይህንን የሚከተል من أمور الإسلام ከእስልምና ጉዳዮች ብዙ ነገር ወጥቶባታል። وخرج من هذه الأمصار بدعة أصولية ኡሱልያ የሆኑ ቢድዓዎች ወጥተዋል ከእነዚህ ከተሞች ማለት ነው። እንግዲህ ለቢድዓዎች መሰረት የሆኑ ነገሮች ወጥተዋል እዚህ ላይ غير المدينة النبوية غير المدينة النبوية የነቢዩ ዓለይሂ ሰላቱ ወሰላም ከተማ የሆነችው መዲና ስትቀር ማለት ነው። فالكوفة خرج منها التشيع والإرجاء ኩፋ ላይ እንግዲህ ኢራቅ ውስጥ የምትገኝ ከተማ ነች ዛሬም ድረስ ማለት ነው። እና ከነዚህ ከተሞች የተለያዩ ቢድዓዎች ወጥቷል። ቅድም እንዳልነው عفوا وخرج من هذه الأمصار ከነዚህ ከተሞች ወጥቷል بدع أصولية ኡሱልይ የሆኑ ቢድዓዎች ማለት ነው። غير المدينة النبوية የነቢዩ ዓለይሂ ሰላቱ ወሰላም ከተማ ስትቀር ማለት ነው። يعني የዲን መሰረት ላይ የተፈጠሩ ቢድዓዎች ማለት ነው። የዲን መሰረት ላይ የተፈጠሩ ቢድዓዎች። فالكوفة ኩፋ خرج منها التشيع ቅድም ያሳለፍነው التشيع ወጥቷል። والإرجاء ኢርጃእም እንደዚሁ ማለት ነው። وانتشر بعد ذلك ከዚህ በኋላ ተበትኗል። في غيرها ከሷ ውጭ ሌላ ከተሞች ላይ ተበትኗል። ተሸዩዕ እንግዲህ ለዓሊ ብን አቢ ጣሊብ ቅድም እንዳልነው ድንበር ያለፈው ወገንተኝነትን የተሸከሙ ሰዎች ናቸው። ኢርጃእ ደግሞ ኢማንና ስራን የሚነጣጥሉት ናቸው። والبصرة በስራ ደግሞ خرج منها القدر والاعتزال የቀደር በሽታ ከነሱ ወጥቷል። በቀደር አለማመን ማለት ነው። والاعتزال እንደዚሁ የሙዕተዚሎቹ አቋም፣ والنسك الفاسد ብልሹ የሆነ አንዳንድ ዒባዳ ማለት ነው። وانتشر بعد ذلك في غيرها ከዚህ በኋላ ሌሎች ከተሞች ላይ ተበትኗል። والشام ሻም ደግሞ كان بها النصب والقدر ነስብ ነበረ በነቢዩ ዓለይሂ ሰላቱ ወሰላም ቤተሰቦች ላይ ጠላትነትን የሚተክሉ የሚያቆሙ ማለት ነው። والقدر እንደዚህም ቀደር ነበር፣ ያኔ በቀደር አለማመን ችግር ማለት ነው። وأما التجهم ተጀሁምማ የጀህሚዮቹ አቋም فإنما ظهر እሱ እኮ ግልጽ የሆነውና ብቅ ያለው في ناحية خراسان የኹራሳን ጫፍ ላይ ነው፣ ዳር ላይ ነው። ቅድም እንዳሳለፍነው ኹራሳን እነ ኡዝቤክስታን እነ ኢራን አፍጋኒስታንን እና ወይ ደግሞ አንዳንድ ቦታዎቻቸውን የሚይዝ ነው። ብቻ በእነዚህ አካባቢዎች ላይ የነበረ ሰፋ ያለ ቦታ ነው። وهو شر البدع ከቢድዓዎች ሁሉ የከፋ ነው። ምክንያቱም አላህ Subhanahu Wa Ta'ala በባህሪ አይገለጽም፣ እነሱ ዘንድ በስም አይገለጽም። አላህ Subhanahu Wa Ta'ala አዛኝ ነው አይባልም። አላህ ተባረከ ወተዓላ ዓሊም ነው አይባልም። አላህ ዓዚዝ ነው አይባልም። አላህ ኢላ አኺሪ በምንም መልኩ አይገለጽም። ብቻ ሙጥለቁል ውጁድ አለ ብለው እንደሚሉ ይነገርላቸዋል። አላህ አለ የሚለው ነገር ብቻ ማለት ነው። ስምንም አያሰብቱም እንደዚሁ አላህ Subhanahu Wa Ta'ala። ወካነ ظሁሩ البدع ቢድዓ እኮ ብቅ ማለቱ ቢሐሰብ البعد በመራቅ አንጻር ነበረ عن الدار النبوية ከነብዩ ዓለይሂ ሰላም አገር ማለት ነው። እንግዲህ ፈለማ ሐደሰት الفرقة ከነብዩ ዓለይሂ ሰላም ከመዲና ማለት ነው በራቀ ቁጥር ያው ይሄ ቢድዓውና መሰል ነገሩ የባሰና የሰፋ ይሆናል። ፈለማ ሐደሰት الفرقة መበታተንና መለያየት እኮ በተከሰተች ጊዜ بعد مقتل عثمان ከዑስማን መገደል በኋላ ظهرت بدعة الحرورية የሐሩርዮች ቢድዓ ብቅ አለች። وأما المدينة النبوية መዲናማ فكانت سليمة من ظهور هذه البدع እነዚህ ቢድዓዎች እኮ ግልጽ ሊሆኑባት የጠራች ነበረች። وإن كان بها በሷ ውስጥ ቢኖርም እንኳን من هو مضمر لذلك ይህንን የሚደብቅ ሙድሚር ቢኖርም እንኳን ማለት ነው። ከጠቀስናቸው ቢድዓዎች ውስጥ አንዱን ወይም ብዙውን ደብቆ የሚኖር ሊኖር ይችላል። ግልጽ የሚያደርግሳ አልነበረም። ለምን? ፈካነ ዐንደሁም ሙሃነን እነሱ ዘንድ የተዋረደ መዝሙመን የተወቀሰ ነበረ መዲና ላይ ማለት ነው። ኢዝ ካነ ቢሃ ለምን እሷ ውስጥ ነበርና ቀውሙን ሚነል ቀደርየት ወገይሪሂም ከቀደርያና ቀደርዮችና ሌሎችም ነበሩ እዛ ውስጥ። ወላኪን ነገር ግን ካኑ መቅሁሪና የተሸነፉ ነበሩ፣ ዘሊሊና የተዋረዱ ነበሩ። እንግዲህ ነው የቢድዓ ሰዎችን በዚህ መልኩ ማሸነፍ ቢድዓቸው እንዳይሰራጭ ያደርጋል፣ እንዲደበቁ ያደርጋል፣ እንዲያፍሩ ያደርጋቸዋል፣ እንዲፈሩ ያደርጋቸዋል። ቢኺላፍ ተሸዩዕ ወልኢርጃኢ ቢልኩፋ ኩፋ ላይ ተሸዩዕና ኢርጃ ከነበረበት በተጻራሪ ማለት ነው። ወልኢዕቲዛል ኢዕቲዛል ደግሞ ወቢድዓ ኑሳኪ አንዳንድ አምልኮን የሚፈጽሙ ሰዎች ቢድዓ ቢልበስረቲ በስራ ላይ ወነስብ ነስብ ደግሞ ቢሻም ላይ እንደነበረው አይደለም። አንዳንድ ቢድዓዎች መዲና ላይ መገኘቱ ማለት ነው። ፈኢነሁ ካነ ዛሂራን እነዚህ ሀገራቶች ላይ አሁን የጠቀስናቸው ላይ ዛሂር ነበረ፣ ግልጽ ነበር። መዲና ላይ ድብቅ ነበረ፣ ዋጋውን ይሰጡት ነበረ፣ ጥቂቶች ነበሩ። እነማን? የቢድዓ ሰዎች ማለት ነው። አይማዎቹ ደግሞ የእነሱን ዋጋ ያው በተገቢ መልኩ ይሰጧቸው ነበረ፣ የሙብተዲዖቹን ማለት ነው። قد ثبت في الصحيح በእርግጥ ሰሒህ ላይ ተብቷል عن النبي صلى الله عليه وسلم ከነቢዩ عليه الصلاة والسلام أن الدجال لا يدخلها ደጃል ወደ እሷ እንደማይገባ ወደ መዲና። ولم يزل العلم ዒልም እኮ አልተወገደም፣ والإيمان ኢማንም እንደዚሁ ظاهرا إلى زمن أصحاب مالك የማሊክ ባልደረቦች ወቅት ድረስ ማለት ነው፣ ግልጽ ከመሆን አልተወገደም። وهم እነሱ من أهل القرن الرابع ናቸው። ደግሞ እነሱ አራተኛው ክፍለ ዘመን ወደ አራተኛው ትውልድ ላይ ናቸው። እነሱ ቀርን ብለን ስንል እዚህ ላይ ትውልድ ነቢዩ ዓለይሂ ሰላም ኸይሩኩም ቀርኒ ثم الذين يلونهم ثم الذين يلونهم ብለዋል። ከእናንተ ውስጥ ምርጡ ትውልድ የኔ ክፍለ ዘመን ነው ብለዋል። የኔ ትውልድ ነው ብለዋል። ከዛ ቀጥሎ ያለው ከዛ ቀጥሎ ያለው ማለት ነው። ሶስት ጊዜ ኢማም ማሊክ 179 ላይ ነው የሞቱት። አትባዕ ታቢዒን ውስጥ ናቸው። ስለዚህ ሶስተኛው ላይ ይገባሉ ማለት ነው። የእሳቸው ባልደረቦች ከእሳቸው ትምህርትን የወሰዱት አራተኛ ላይ ነው የሚሆኑት ማለት ነው። ፈአማ العصور الثلاثة ሶስቶቹ ወቅቶችማ المفضلة ነቢዩ ዓለይሂ ሰላም በላጭ መሆናቸውን የገለጿቸው አላህ Subhanahu Wa Ta'ala ያበለጣቸው የሆኑ ፈለም የኩን ፊሃ ቢልመዲና النبوية በእነዚህ ወቅቶች የነቢዩ ዓለይሂ ሰላም መዲና ከተማ ላይ ቢድዓ አልነበረም፣ ዛሂራ ግልጽ የሆነ አልበታ በፍጹም ማለት ነው። ፈአማ العصور الثلاثة المفضلة فلم يكن فيها بالمدينة النبوية بدعة ظاهرة البتة። በሶስቱ ምርጥ ትውልዶች ምርጥ ክፍለ ዘመኖች ውስጥማ በነቢዩ ዓለይሂ ሰላም ከተማ በመዲና ውስጥ ግልጽ የሆነ ቢድዓ አልነበረም። ቅድም እንዳልነው የደበቀ የተደበቀ ይኖራል እንጂ። ወላ ኸረጀ ሚንሃ ቢድዓቱን ቢድዓ የሚባል ከሱ አልወጣም። ፊ ኡሱል ዲን በዲን መሰረቶች ላይ ማለት ነው።
ለምሳሌ ቀደር ከዲን መሰረቶች ውስጥ አንዱ ነው። አስማ ወሲፋትም እንደዚሁ ከዲን መሰረቶች ውስጥ አንዱ ነው። በእነዚህ ጉዳዮች ላይ ቢድዓ ከሷ አልወጣም። كما خرج እንደወጣው من سائر الأمصار ከሌሎች ከተሞች እንደወጣው እሷ ላይ ግን የወጣ አይደለም ነው። ቀጣይ ላይ الأسباب التي أدت إلى ظهور البدع ማለትም ቢድዓ ግልጽ እንድትሆን ብቅ እንድትል ምክንያት የሆኑ ነገሮችን እንመለከታለን። እዛ ላይ ኢንሻአላህ ቀጣይ ይህንን በምንመለከት ጊዜ ራሳችንን ከቢድዓ እንዴት መጠበቅ እንዳለብን፣ እንደዚሁ ሰዎችም ራሳቸውን ከቢድዓ እንዲጠብቁ እንዴት መምከር እንዳለብን ከዛው ትምህርት የምንወስድ ይሆናል ኢንሻአላሁ ተዓላ። ወላሁ ተዓላ አዕለም። ወሰልሙ ዐላ ነቢይና ሙሐመድ።